ሰላም ጤና ይስጥልኝ። እነ ጆን ዳንኤል እንግዲህ በወንጀልና በሽብርተኝነት ተከሰዋል። ነገ ፍርድ ቤት እንደሚቀርቡም ተነግሯል። ይሄ እንደሚሆን ያው እናውቅ ነበረ እና አሁን social media ላይ በርካታ ሰዎች ጥያቄ እያቀረቡ ነው። በሽብርተኝነት ሊከሰሱ አይገባም፣ ይህንን ያህል ጥፋት አላጠፉም፣ አየር መንገዱን ብዙ ችግሮች አሉበት፣ ስለዚህ ገስጾ ቆንጥጦ ብቻ ቢለቃቸው የሚል ነገር አለ እና ምህረት ይገባቸዋል የሚል አለ። በሌላ በኩል ደግሞ ከሳሹ አካል የአቪዬሽን እና የኢትዮጵያ አየር መንገድ እንደዚሁም የፌዴራል ፖሊስ ደግሞ የሚያነሳቸው ጥያቄዎች አሉ። ምን ስለተጎዱ ነው ክሱን ይህን ያህል ያከረሩት የሚል ጥያቄ ቢነሳ መልካም ነው። የህግ ባለሙያዎች የሚመልሱት ጉዳይ እንዳለ ሆኖ ከመረጃና ደህንነት አንጻር ግን ያሉ አንዳንድ ጉዳዮችን ላንሳ። ለምሳሌ በዓለም አቀፍ ደረጃ ስኬታማ የሚባሉ የመረጃና ደህንነት ሰዎች ትልቁ ሚስጥራቸው አለመታወቃቸው ነው። በቀላሉ በህዝብ ዘንድ አይታወቁም። ከቅርብ አለቃቸው በስተቀር ማያውቃቸው በርካታ ሰዎች አሉ። ወደ ኢትዮጵያ ስንመጣ ጌታቸው አሰፋ ትልቁ የመረጃና ደህንነት ሰው ነው። ይህ ሰው ማንም አያውቀውም። በመላምት እዚህ ጋር አለ፣ እዛ ጋር ሞተ፣ በህይወት አለ የመሳሰለው ነገር ይወራ ነበር። ሰውየው ስኬታማ እንዲሆን ያደረገው በራሱ መንገድ፣ እንግዲህ ስኬታማ ስንል አንጻራዊ ነው። እንደዛ ውጤታማ እንዲሆን ያደረገው አለመታወቁ ነው። አለመታወቃቸው ነው power ኣቸው፣ አቅማቸው። እነዚህ ሰዎች ከታች ጀምረው ሲመለመሉ በምንም አይነት ተአምር ስለ እነሱ መረጃ አታገኙም። እኔ አሁን አንዳንድ ሰዎች በጣም ይገርሙኛል። ከታች ከወረዳ ጀምረው ልክ የመረጃና ደህንነት ሰው ነኝ አይነት ነገር ይሯሯጣሉ። ፊታችሁ ከተበላ በቃ ማደግ አትችሉም። ዝም ብላችሁ ወሬ አቀባይ ሆናችሁ ነው የምትቀሩት። ትክክለኛ የመረጃ ሰዎች ግን በምንም ታምር ለምንታችም አይሆኑም። በምንም ታምር አታውቋቸውም። ግርግር አይፈጥሩም። እና እነዚህ በኢትዮጵያ አየር መንገድ ውስጥ ፊታቸው የታየው የመረጃና ደህንነት ሰዎች እዛ ቦታ ለመድረስ ምን ያህል ዋጋ እንደከፈሉ አስቡ። ለሀገር እየሰሩ ነው። ነገ አየር መንገዱ አንድ ችግር ቢያጋጥመው challenge የሚያደርጉ ናቸው። Background ኣቸውን ደግሞ ብታጠኑ በእስራኤል ይሁን አሜሪካ ውስጥ ይሁን ብቻ በተለያየ ዓለም ውስጥ ሄደው ስልጠና የወሰዱ፣ ሀገሪቷ ብዙ ሀብት invest ያደረገችባቸው ሰዎች ናቸው። እና እነዚህ ሰዎች አሁን ፊታቸው ተበልቷል። ይሄ ትልቅ ኪሳራ ነው። ለአየር መንገዱም ኪሳራ ነው፣ ለሀገርም ኪሳራ ነው። ለራሳቸው ደግሞ ለሰዎቹም ትልቅ ኪሳራ ነው። አያችሁት ምን ያህል ነገሩ ከባድ እንደሆነ። ዝም ብለን ስሜታዊ ሆነን የምናደርጋቸው ነገሮች ቀላል ነገር ይመስሉናል፣ ይተረጎማሉ። ጌታቸው አሰፋ ላይ ካሜራ ደቀንክ ማለት መሳሪያ ደቀንክ ማለት ነው። ያ መሳሪያ ምናልባት ተኩሶ ይገለው ይሆናል። እሱ አንድ ነገር ነው፣ ግልግል ነው። በቃ መሞት ዋጋ መክፈል ምንም ችግር የለውም። ካሜራ ግን እሱ ላይ ደግነህበት ፎቶ አንስተው ለብዙ ሺህ ሰዎች፣ 27,000 ሰው live እያየ ምስሉን አሰራጭተሃል። በቃ ከመግደልም በላይ ሰውየው ስራውን እንዳይሰራ አደረገው ማለት ነው። ይሄ ትልቅ ወንጀል ነው። ከዚህ አንጻር ነው ነገሮች የሚታዩት። እኔ እንደውም ቀለል አድርጌ ነው፣ ግልብ በሆነ መንገድ ነው ነገሮችን የማቀርብላችሁ እንጂ detail ኦች አሉት፣ ኪሳራው ምን ያህል እንደሆነ ማለት ነው። ይሄ ሰውዬ ነገ ምናልባት የሚደርስበት ደረጃ ነበረው። ዛሬ በነ ጆን ዳንኤል ስሜታዊነት ፊቱ ተበልቷል። በቃ ከዚህ በኋላ በዚህ አይነት መንገድ መሄድ የማይችልባቸው ሁኔታዎች ይኖራሉ ማለት ነው። ማጨናገፍ ማለት ነው። ይሄ ትልቅ ጥፋት አይደለም? እንዴት አወቅን? እሱ እንደዚህ የመረጃ ሰው መሆኑን በምን አወቅን እንዴ? ከዚህ ሁሉ ሞባይል አጥፋ ስትባል ብታጠፋስ ምንድን ነው የምትወራጨው? ጆን ዳንኤል እኮ ከዚህ በፊትም ሐዋሳ ሲሄድ ትራፊክ ሲይዘው live ላይ በሰዎች እያዩ ነው ምናምን ብሎ ትራፊኩን ለማስፈራራትም ሞክሯል። ያኔ ነበረ መቀጣት የነበረበት። ከትራፊክ ፖሊስ ጋር የተሳፈጠ ልጅ ነው። አሁንም ያደረገው ነገር ትልቅ ጥፋት ነው። ስለዚህ በእኔ እምነት ጥፋት አጥፍቷል። ጓደኞቹም ልታውቁ የሚገባው ነገር ምንድን ነው? System አበላሽቷል። የአየር መንገዱንና የአቪዬሽኑን ስርዓት ጥሰዋል ነው የተባሉት እነዚህ ልጆች። የሽብር ህጉን ደግሞ ብትመለከቱት ማሳደም ምናምን ነገር ሁሉ ይያያዛል። Okay፣ እነዚህ ልጆች system አበላሽተዋል። ያበላሹት system ነው መልሶ እነሱን challenge የሚያደርጋቸው። ለዚህ ነው ራሳችንን ገዝተን ስሜታችንን ተቆጣጥረን መኖር መቻል ያለብን። ያንን ማድረግ የማንችል ከሆነ በጣም ከባድ ነው። ይሄ ለማንኛችንም የሚሰራ ህግ ነው እና ነገሮች እንዲቀሉላቸው የሁላችንም ፍላጎት ነው። ግን ትንሽ ያስፈልጋል። እኔም አምንበታለሁ። ትንሽ ያስፈልጋል። ለምን ከተባለ ነገ ደግሞ የባሰ ነገር እንዳይፈጠር ማለት ነው። በጣም ኪሳራው ብዙ ነው። የተፈጠረው ኪሳራ ብዙ ነው። ከብዙ ውስጥ ነው አንደኛዋን ነገር ነጥዬ ያመጣሁላችሁና ከዚህ አንጻር ትንሽ ነገር ያው ይጠበቃል። ከዚህ ትልቅ ትምህርት ወስደን ህይወታችንን መምራት መቻል ነው ያለብን። ምን ይመስላችኋል? ይሄ የኔ ሀሳብ ነው። እንግዲህ ምን ይመስላችኋል? ሰለሞን ዝም ብለህ አጋነንከው፣ አሽቋላጭ፣ አሽቃባጭ ምናምን ልትሉ ትችላላችሁ። የመሰለኝን ነገር ነው ያቀረብኩትና እስቲ ሀሳባችሁን አካፍሉን። እጅግ አድርጌ አመሰግናለሁ።